አባይ ጉደል ብለው አለኝ በዳሽ የማን ልብ ይችላል እስከዚያ ድረስ። ውድ የቻናላችን ቤተኞች፣ በባዶ ቦታ ላይ ትክክለኛውን ቃል እየሞላችሁ ሙሉ ግጥሙን በ comment መጻፊያው ላይ አስቀምጡልን። የዛሬው ፈተናችን ነው። ዛሬ የምንጨዋወተው የታህሳስ የመጀመሪያና የመጨረሻ ቀናት ልዩ ታሪኮችን ነው። ምናልባት ስለ የካቲት በብዛት ሲወራ እንሰማ ይሆናል። በየካቲት ኢትዮጵያ ጣሊያንን ዘርራ ሶማሊያን ገጥማ ለድል በቅታለች። የካቲት የታሪክና የድል ወር ነው። ምናልባት ስለ ግንቦትም በሰፊው ሊወራ ይችላል። ግንቦት ፖለቲከኛ ወር ነው፣ ዝናው ይታወቃል። ዛሬ ግን የምናወራው እምብዛም ስለማይወራለት ታህሳስና ልዩ ታሪኮቹ ነው። በታህሳስ ከመፈንቅለ መንግስት እስከ ስልጣን ቅሚያ ብዙ ተፈጥሯል። ዛሬ የምናወራለት ግን ያልተለመዱ ታሪኮቹን ነው። አርበኛው በላይ ዘለቀ የስቅላት ፍርድ የተፈረደበት በታህሳስ መጨረሻ አሁን ባለንበት ቀናት ነበር። ተሰቀለ ቢሉኝ ዝናሩ ነው ብዬ፣ ተሰቀለ ቢሉኝ ሽጉጡ ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ ተብሎ የተለቀሰው አርበኛው መርካቶ ቅማል ተራ ይባል በነበረ የአሮጌ ልብስ ገበያ መሃል ከተሰቀለ በኋላ ነበር። ለስቅላት ያበቃው ክስ ከእስር ቤት ማምለጥና የሰው ነፍስ ማጥፋት የነበረ ቢሆንም ወንጀሉን እሱ አልፈጸመውም ነበር። አሳዛኙን የታህሳስ የመጨረሻ ቀናት ታሪክ በጥቂቱ እናስታውሰዋለን። የመጀመሪያው የአዲስ አበባ ቆንጆ የተገኘችው ደግሞ በታህሳስ ወር 1960 የመጀመሪያ ቀናት ነበር። አንዲት የስምንተኛ ክፍል ተማሪ በአጋጣሚ በተሳተፈችበት የቁንጅና ውድድር ከመርሴዲስ ቤንዝ እስከ አሜሪካው ፕሬዝዳንት ሽልማት ያላሰበችው ገጠማት። ከዳኞቹ መሃል አንዱ በእኛ ዕድሜ የምናውቋቸው ትልቁ ሰውዬ ግርማ ወልደ ጊዮርጊስ ነበሩ። ለሳቅ ለትዝታ ይህንንም የታህሳስ ታሪክ እናነሳዋለን። ኩራት ለናፈቀንም እንዲሁ ታህሳስ መድኃኒት ነው። የኢትዮጵያ ብሔራዊ ቡድን የማላጋሲ አቻውን 8-3 ያሸነፈው ድሮ ድሮ በታህሳስ ወር ነበር። ስሙ እንኳ የማይታወቅ አገር ማሸነፍ ምኑ ያኮራል እንዳትሉ፣ ማላጋሲ በማዳጋስካር ደሴት ላይ ያለ ግዛት ነው። የኳስን ነገር ከነካካ ነው አይቀር በአዲስ አበባና በአስመራ ስቴዲየም ለመጀመሪያ ጊዜ በመብራት የእግር ኳስ ጨዋታ እንዲደረግ የተወሰነው በታህሳስ ወር 1960 ዓ.ም ነበር። ታህሳስ ብዙ ያጫውታል። ዛሬ እንዲህ እየተጫወትን ወሩንና ባህሪያቱን እንተነትናለን። አብሮነታችሁ ከኛ ጋር ይሁን። ታህሳስ በህዳርና ጥር መሃል የሚገኝ አራተኛው ኢትዮጵያዊ ወር ነው። ታህሳስ ከአንድ ወቅት ወደ ሌላኛው ወቅት የምንሻገርበትም ድልድይ ነው። መጸው ወይም መኸር ወቅት ከመስከረም 26 እስከ ታህሳስ 25 ይዘልቃል። ከታህሳስ 26 ደግሞ በጋ ይጀምርና እስከ መጋቢት 25 ይዘልቃል። ስለዚህ ታህሳስ ከመኸር ወደ በጋ የምንሻገርበት ድልድያችን ነው። ኢትዮጵያውያን የኢየሱስ ክርስቶስን የልደት በዓል የሚያከብሩት ታህሳስ መጨረሻ በበጋ ወራት ውስጥ ነው። ታህሳስ አዝመራ የሚሰበሰብበት፣ ምርት የሚታፈስበት የገበሬውም ልደት ነው። ታዲያ ከሰሞኑ አንድ ነገር ሰማውና እስቲ በዚህ አጋጣሚ ሹክ ልበላችሁ። ወሬው ከወደ ደቡብ አካባቢ የመጣ ነው። በዚያ አቅጣጫ የሚኖሩ የቡና ገበሬዎች ቡናቸው ደርሶ ለቀማ እንደገቡ በትንንሽ ከተሞቻቸው ውስጥ አንድ የሞንታርቦ ድምፅ መጮህ ይጀምራል። ሞንታርቦ ማለት ዘመናዊ ድምፅ ማጉያ ነው። ሰዎች ለቅስቀሳ ይጠቀሙበታል። ታዲያ ገበሬዎቹ ቡናቸውን በለቀሙ ሰሞን የሚሰማው የሞንታርቦ ድምፅ ሃይማኖታዊ ድግስ የሚጠራበት ነው። ከከተማ የሄዱ የሃይማኖት አባት ነን የሚሉ ወቅትና ዕድል የሚጠብቁ ነጋዴዎች ይህን ጊዜ ጠብቀው በገበሬዎቹ መንደር መንፈሳዊ ዝግጅት ያደርጋሉ። የሚሸጠው ይሸጣል፣ የሚሸመተውም ይሸመታል። የምስኪኑ ገበሬ ላብ በሃይማኖት መለዮ ይበዘበዛል አሉ። ስለ ጉዳዩ በቅርበት የምታውቁ ይህን ታሪክ በደንብ አጫውቱ። እኔ ሰምቼ የገረመኝን እንዲያቀመስኳችሁ። ሚስ አዲስ አበባ በታህሳስ። ይህን ፎቶ ተመልከቱ። በ1960ዎቹ የአዲስ አበባ ቆንጆ ለመባል ተወዳድረው ከ1 እስከ 3 የወጡ ልጃገረዶች ናቸው። ወይዘሪት ወሰኔ ኃይሉ፣ ወይዘሪት የሽመቤት ደምሴና ወይዘሪት አስቴር ተሰማ ይባላሉ። ቀኑ ታህሳስ 3 1960 ዓ.ም ነበር። ያኔ ገና የስምንተኛ ክፍል ተማሪ ነበረች። አንድ ቆንጆ ምስል ላከችና ለውድድሩ ቀረበች። ለውድድሩ ያን ያህል ትኩረት አልሰጠችውም ነበር። መጠነኛ ፍርሃት ነበረባት። ቢሆንም እድሉን ማበላሸት የለብኝም ብላ ስላመነች መድረኩ ላይ ወጣች።
በጊዜው የክብር እንግዳ የነበሩት የአሜሪካ ምክትል ፕሬዝዳንት የነበሩት ሂልበርት ሃምፍሬ በአዳራሹ ነበሩ። ለወይዘሪት አዲስ አበባ ውድድር 52 ልጃገረዶች ነበሩ የተመረጡት። ከእነርሱ መሃል 12ቱ ለፍጻሜ ቀረቡ። በጊዜው ዳኛ ከነበሩት መካከል የቀድሞ ፕሬዝዳንት ግርማ ወልደ ጊዮርጊስና ወይዘሮ ስንዱ ገብሩ ይገኙበታል። የዛሬዋ ባለ ታሪካችን ወይዘሮ ወሰኔ 23 ቁጥር ነበረች። ዳኞቹ አሸናፊዋ ብለው 23 ቁጥርን ተጣሩ። ወይዘሮ ወሰኔ ሲጠሩኝ አልሰማውም ነበር ይላሉ። በጊዜው የማርቼዲስ ኩባንያ promotion እየሰራ ስለነበር ለአሸናፊዋ ማርቼዲስ ሸለመ። 50 ሺህ ብርም አሸናፊ ሆነች። ይህ ሽልማት በዘመኑ ጉድ የሚያስብል ነበር። ዘንድሮስ ቢሆን መርሴዲስ ቤንዝ መች በዋዛ ይገኛል። ወሰኔ ብሩን ለወላጆቼ ነው የሰጠዋቸው ትላለች። ደጉ ዘመን። ከረጅም ጊዜ በኋላ ወይዘሮ ወሰኔን አገኘው የሚል ግለሰብ እንደጻፈው ከሆነ በጀርመንና በአሜሪካ ስለ fashion design ተምረው በ2002 ዓ.ም ወደ ሀገር ቤት ገብተዋል። ጀርመናዊ ባል አግብተውም ልጆች አፍርተዋል። አሁን ያሉበትን የሚያውቅ በ comment መጻፊያው ላይ ቢያጫውተን አንጠላም። በላይ በታህሳስ። ተመስገን ፈንታ የበላይ ዘለቀ ጓደኛ ነው። አንድ ቀን ጠራውና ራስ ብሎ ሾመው። ራስ ከፍተኛው ሹመት ነው። ይሄኔ ተመስገን እኔን ራስ አልከኝ፣ አንተ ማን ልትባል ነው አለው። እኔንማ እናቴ አንድ ጊዜ በላይ ብላኛለች ሲል መለሰለት። ይህ መልሱ ዛሬም የሚታወስበት የአርበኛው መለዮ ነው። በላይ ዘለቀ ሀገሩን ከጠላት ጠብቆ ያኖረ ጀግና ቢሆንም በኋላ ግን ከንጉሱ ጋር ተጣላ። ይህኔ ለእስር ተዳረገ። ማሞ ኃይለ ሚካኤል ከሚባል የመሳፍንት ዘር ከሆነ ባንዳ ጋር ነበር የታሰረው። ማሞ በላይን እናምልጥ፣ እኔ ዘዴ ያለኝ አለው። ወሩ ታህሳስ በዚህ ወቅት ነበር። በላይና ግብረአበሮቹ በዚህ ሰው ግፊት እስር ቤቱን ሰብረው ወጡ። ታዲያ መውጣት እንደጀመሩ አንድ ወታደር አይቻለሁ ቁሙ ብሎ ተጠጋቸው። ይሄኔ ማሞ የተባለው በሽጉጥ ብሎ ጣለው። እነ በላይ አመለጡ። ከቀናት በኋላ ሰላሌ ውስጥ በጀነራል መንግስቱ ነዋይ ወታደሮች ተያዙ። በላይ ከእስር ቤት በማምለጥና የሰው ነፍስ በማጥፋት ወንጀል ተከሰሰ። ሞትም ተበየነበት። ውሳኔው የችኮላ ነበር። ታህሳስ መጨረሻ ድርጊቱን ፈጽመው ጥር 5 ቀን 1937 ዓ.ም በዕለተ ቅዳሜ በስቅላት ተቀጡ። አምስት የበላይ ግብረ አበሮችና አራት እነ በላይን ረድተዋል የተባሉ ፖሊሶች በአንድ ቀን ተሰቀሉ። ስቅላቱ በአዲስ አበባ የተለያዩ አካባቢዎች የተደረገ ሲሆን ተባባሪ የተባሉት ወታደሮች ጃን ሜዳ ተቀጡ። በላይ ዘለቀ ደግሞ አራተኛ ፖሊስ ጣቢያ አጠገብ የአሮጌ ልብስ መሸጫ ገበያ አካባቢ ላይ ተሰቀለ። እጅጉ ዘለቀ ሸራተን ከተሰራበት ወደ ምዕራብ ፖሊስ ጋራጅ አካባቢ ተሰቀለ። የእስር ቤቱን ዘብ የገደለው ማሞ ተክለ ሃይማኖት አደባባይ ተሰቀለ። ታዲያ የሚገርመው እነ በላይ ከተሰቀሉ ከ16 ዓመታት በኋላ መንግስቱ ነዋይ እዚሁ ቦታ ላይ ተሰቅለዋል። በላይ ዘለቀ የአንገቱ ገመድ በትክክል ስላልገባለት ከመሞቱ በፊት ብዙ መሰቃየቱና ለረጅም ሰዓት ይወራጭ እንደነበር የዓይን እማኞች ይናገራሉ። ታዲያ በላይ ሲሰቃይ በቦታው ሆኖ ሲያይ የነበረው ጀነራል መንግስቱ ተራው ደርሶ ወደ ስቅላቱ ሲያስጠጉት ገመዱን በቅጡ አስገቡልኝ ብሏቸው ነበር። ፈታ ካለው ታሪክ አይን ቅጭም ልብ ያዝ እስከሚያደርገው ድረስ የታህሳስን ታሪኮች እንዲያጫወት ናችሁ። አሁን ደግሞ ታህሳስ ምንድነው አመሉ ስንል እንጠይቅ። ታህሳስ ወር በሀገራችን በተለይ በደጋው አካባቢ የምርት መሰብሰቢያ፣ የውቂያ እና የጥጋብ ወር መሆኑ ይታወቅለታል። ይህን ተከትሎ ደግሞ ታህሳስ የመተጫጫ፣ ፍቅረኛ የማፈላለጊያ ወርም ነው። የወሩ የተለምዶ አጠራር ትሳስ የሚለው ቃል የተወሰደው ከግዕዝ ሲሆን ሐሰሰ፣ ፈለገ፣ ሻተ፣ መረመረ የሚል ግስ ሆኖ ፍቺው የፍላጎት፣ የመሻት ወይም ደግሞ የመመርመር ወር እንደማለት እንደሆነ ምሁራን ይገልጻሉ። ይህ ማለት አዝመራ የሚሰበሰብበት፣ ምርት የሚፈለግበት ወር እንደማለት እንደሆነ በግዕዝ መዝገበ ቃላት መጽሐፋቸው የሚታወቁት ሊቀ ሕሩያን በላይ መኮንን ያስረዳሉ። በሀገራችን 80% የሚሆኑ የህብረተሰባችን ክፍል የሚተዳደረው በግብርና መሆኑንና ግብርና የሀገራችን ትልቁ የኢኮኖሚ ዋልታ መሆኑን የሚናገሩት ሊቀ ሕሩያን በላይ መኮንን በግብርና ተሰማርቶ የሚኖረው የህብረተሰብ ክፍል ታህሳስ ወርን እንደ አንድ ትልቅ ጸጋ እንደሚቆጥር ገልጸዋል። ስለ ታህሳስ ከተነገረ የቃል ግጥም አንዱ ከአባይ ወንዝ ጋር የተያያዘው መሆኑን የሚገልጹት ሊቀ ሕሩያን በላይ አባይ ጉደል ብለው አለኝ በትሳስ የማን ልብ ይችላል እስከዚያ ድረስ የሚለው የክረምት ወራት ማዕበሉ ውርጩ ሁሉ አልፎ ታህሳስ ወር ወንዞች በሙሉ ትክክለኛውን ፍሰታቸውን የሚይዙበት፣ የወንዝ ውሃ ጠርቶ የሚገኝበት ወራት በመሆኑና የክረምት ወራት አልፎ ዘመነ መጸውም እየተገባደደ ያለበት መሆኑን የሚያሳይ ነው ሲሉ ይገልጹታል። ታህሳስ ወር በኢትዮጵያ የጥጋብ ወር በመሆኑ ይታወቃል። በሀገራችን በኢትዮጵያ ታህሳስ ወር የአጨዳ የውቂያ ወር በመሆኑ ታህሳስ የጥጋብ ወር ነው። በታህሳስ ወር ገበሬው እህሉን በበሬ የሚያስኬድበት ወቅት፣ ፈጣሪውን የሚያመሰግንበትም ወቅት ነው። ገበሬው በዚህ ወር ሰብሉን ሲወቃ ድግስ ደግሶ ጠላ ጠምቆ እንዲሁም በአውድማው ዙሪያ ጎጆ ወይም ዳስ ብጤ ጥሎ ነው። ይህ ድግስ አድማስ ይባላል። በውቂያው ጊዜ በመንገድ የሚያልፈው ሰው ሁሉ የድግሱ ተካፋይ እንዲሆን ይጋበዛል። ተጋባዡ ደግሞ መብላት ግዴታው ነው። አለበለዚያ ግን ባለ ድግሱ አድማሴን ይዘህብኝ አትሂድ ሲል ከግድሱ እንዲቋደስ ገበሬው ይማጸናል። ይህም ማለቱ ደግሞ በረከቴን አትውሰድብኝ ለማለት ነው። ተጋባዡ እንግዳ በልቶ ጠጥቶ በረከት ያውርድ ብሎ መርቆ ይሄዳል። ውድ የቻናላችን ቤተኞች፣ እንግዲህ የሀገር ወጉ ስርዓቱና ደንቡ እንዲህ ነው። እኛም በመጨረሻ ይህን ክፉ ጊዜ አርቆ ጥጋቡን እንዲያመጣ፣ ታህሳስም እንደ ስሙ የጥጋብ ወቅት እንዲሆን፣ ገበሬው የለፋበትን የሚያጭድበት፣ የጎደለ ማሳውን የሚሞላበት፣ ከተሜውም ሰርቶ የሚበላበት ውሎ የሚገባበት መልካም ጊዜ ይሆንለት ዘንድ መልካሙን ሁሉ እንመኛለን። ፕሮግራሙን ከመጨረሳችን በፊት ግን በመግቢያችን ላይ ለጠየቅናችሁ ጥያቄ መልስ እንስጥ። አባይ ጉደል ብለው አለኝ በታህሳስ፣ የማን ልብ ይችላል እስከዚያ ድረስ። ትክክለኛው ቃል ታህሳስ ነው።